ስኬት እናንተ ወደ ራሳችሁ የምትስቡት ነገር ነው። የጂም ሮን ተነሳሽነት። ስኬት ሁላችንም የምንፈልገው ነገር ነው አይደለ? ግን ይህንን ብዙውን ጊዜ እንዘነጋዋለን። ስኬት እናንተን የሚከታተሉ ነገር አይደለም፣ እናንተ በምትወዱት ሰው አማካኝነት የምትስቡት ነገር ነው እንጂ። አያችሁ፣ ስኬትን ማሳደድ ወደ ብስጭት፣ ወደ ድካም ያመራል። ምክንያቱም ባሳደዳችሁ ቁጥር የበለጠ የሚንሸራተት ይመስላችኋልና። ነገር ግን በተፈጥሮ ስኬትን የሚስቡ ነገሮች ላይ ስታተኩሩ ከአሁን በኋላ ማሳደድ እንደሌለባችሁ ይገባችኋል እና ስኬት ራሱ ወደ እናንተ ይሳባል። እንግዲህ አንድ ነገር ልጠይቃችሁ፣ ምን አይነት ሰው እየሆናችሁ ነው? ምክንያቱም ሁሉም ነገር የሚጀምረው አሁን እዚህ ላይ ነው። ስኬትን የሚስብ ሰው መሆን ምን ማለት እንደሆነ እያሰባችሁ ከሆነ አሁን ልንገራችሁ። ባህሪያችሁን ማዳበር፣ ልምዶቻችሁን በማጥራትና አስተሳሰባችሁን በማሳደግ ጀምሩ። በመሳሳብ ህግ ስኬትን እንዴት መሳብ ይቻላል? ጂም ሮን ስኬትን የሚስቡ ባህሪያትን ማዳበር ስኬትን በተወሰኑ ባህሪያት ይስባል። ተግሳጽ፣ ጽናት፣ ልግስና፣ ታማኝነት ለዓለም እሴት የሚጨምሩ ሰዎች ያለማቋረጥ እያደጉና እየተሻሻሉ ያሉ ሰዎችን ይስባል። ለወደፊቱ ግልጽ የሆነ ራዕይ ካላቸው ሰዎች ጋር ትሳሳባላችሁ። እስቲ ለአንድ አፍታ ስለ ግቦች እንነጋገር። ግልጽ ግቦች ከሌላችሁ ስኬትን መሳብ አትችሉም። መድረሻ በአእምሮ ሊኖራችሁ ይገባል። በጣም ብዙ ሰዎች ያለመመሪያ በህይወታቸው ውስጥ ይንከራተታሉ እና ለምን ስኬት ለእኛ አይሳካም ብለው ይገረማሉ። ለምን እንደሆነ እነግራችኋለሁ። ስኬት ወደ መንከራተት አያመጣችሁም። ምን እንደሚፈልጉ ግልጽ ወደሆኑ ሰዎችና እሱን ለማግኘት ዋጋ ለመክፈል ፈቃደኛ ወደ ሆኑ ሰዎች ብቻ ነው የሚሄደው። የስኬት ዋጋ አሁን ያ ዋጋ ስንት ነው? ስኬት ስንት ያወጣል? ጊዜ፣ ጥረት፣ ትዕግስት፣ አንዳንድ ጊዜ መስዋዕትነትንም ይጠይቃል። ይህ የስኬት ዋጋው ነው። እናም ሁሉም የሚጀምረው በዚህ በመጀመሪያው እርምጃ ነው። የምትፈልጉትን በማወቅ ይጀምራል። አሁን በሚቀጥሉት 5 ዓመታት ግባችሁ ምንድን ነው ብዬ ብጠይቃችሁ ልትመልሱልኝ ትችላላችሁ? ግልጽ፣ ልዩና አሳማኝ መልስ ልትሰጡኝ ትችላላችሁ? ምክንያቱም ካልቻላችሁ አሁን ልንገራችሁ፣ ስኬትን አታስቡ። ለስኬት ግልጽ መሆን አለባችሁ። ግልጽነት ወደ ተግባር ያመራል፣ ተግባር ደግሞ ወደ ውጤት ያመራል። ምን እንደምትፈልጉ ስታውቁ የስኬት መንገዳችሁ ይበልጥ ግልጽ ይሆናል። አሁን እንዳትሳሳቱ፣ መንገዱ ሁልጊዜ ቀላል አይሆንም። በእርግጥ አልፎ አልፎ ሊሆን ይችላል፣ ነገር ግን በትክክለኛው አቅጣጫ ትሄዳላችሁ እና ይህ አስፈላጊ ነው። ስኬት ወደ ግባችሁ አቅጣጫ በፍጥነት ይጓዛል። በህይወታችሁ ዲሲፕሊን ያለው እርምጃ ለመራመድ ፈቃደኛ ለሆናችሁ አካሄዱ ከባድ በሚሆንበት ጊዜም ያ ስኬትን ያመጣል። የጽናት ኃይል፣ እመኑኝ ከባድ ይሆናል፣ ግን ሚስጥሩ እዚህ ላይ ነው። አስቸጋሪ ጊዜዎች አይቆዩም፣ ግን አስቸጋሪ ሰዎችን ያስወግዳሉ። ለዚህ ነው ስኬትን የሚስብ ሰው መሆን በጣም አስፈላጊ የሆነው። የበለጠ ጠንካራ፣ ጥበበኛና የበለጠ ብልህ መሆን አለባችሁ። ግቦቻችሁ በተለቁ ቁጥር እንቅፋቶቻችሁ እየጨመሩ ይሄዳሉ። ነገር ግን እነዚያ መሰናክሎች እናንተን ማቆም አይችሉም። እነሱ የበለጠ እናንተን ጠንካራ ያደርጋችኋል እንጂ። አንድ ታሪክ ላካፍላችሁ። ከዓመታት በፊት ከስሬ ነበር። 25 ዓመት ምንም ሳይኖረኝ በባንክ ውስጥ ምንም ነገር የለኝም ነበር። በኪሴ ውስጥ ምንም የለም እና ወደፊቱ ብዙ የመኖር ተስፋ የለኝም ብዬ እያሰብኩ ነበር። ነገር ግን የህይወቴ አካሄድ ለዘላለም ተቀየረ። አንድ ነገር ተፈጠረ። አንድ አማካሪን ሚስተር ሸዋፍን አገኘሁት እና እሱም እንደ አንድ ቶን የመታኝን ነገር ነገረኝ። እሱም ጂም፣ ነገሮች እንዲለወጡ ከፈለክ መለወጥ አለብህ፣ ነገር ግን ነገሮች እንዲሻሻሉ ከፈለክ መሻሻል አለብህ አለኝ። ለውጥ ባንተ ይጀምራል። ይህ መገለጥ ነበር። ሁኔታዎች እስኪቀየሩ ድረስ እየጠበቅኩ ነበር። ነገር ግን ሚስተር ሾፍ ያስተማረኝ ነገሮች ሁኔታዬ ላይ ብቻ አይደለም፣ ስለ እኔም ነበር እንጂ። እኔ ነበርኩኝ ችግሩ፣ ግን መፍትሄውም እኔ ነበርኩ። ስኬትን ለመሳብ ከፈለጋችሁ ስኬትን የሚስብ ሰው መሆን አለባችሁ። ስለዚህ በራሴ ላይ መስራት ጀመርኩ። መጽሐፍትን ማንበብ ጀመርኩ። ሴሚናሮችን መከታተል ጀመርኩ። አማካሪዎችን መፈለግ ጀመርኩ። አስተሳሰቤን፣ ችሎታዬንና ልማዶቼን ለማሻሻል አስፈላጊውን ሁሉ ማድረግ ጀመርኩ። ቀስ በቀስ ግን ነገሮች መለወጥ ጀመሩ። ለምን? ምክንያቱም ነገሮችን እየቀየርኩ ነበርና። እና ቁልፉ ይህ ነው። ስኬት እናንተ በምትሆኑት ሰው የምትስቡት ነገር ነው። ስትቀየሩ እድሎች ይቀየራሉ። እናንተ ስትቀየሩ ሁሉም ነገር ተለውጧል። ግን ሁሉም የሚጀምረው በእናንተ ነው። እስቲ ለአንድ አፍታ ስለ ልማዶች እንነጋገር። ስኬትን ለማሰብ ከፈለጋችሁ ትክክለኛዎቹ ልማዶችን ማዳበር አለባችሁ። ልማዳችሁ የወደፊት ሁኔታዎችን ይወስናሉ። በዓለም ላይ ያሉ ምርጥ ሀሳቦች ሊኖሯችሁ ይችላል። ነገር ግን ልማዳችሁን ከግቦቻችሁ ጋር የማይጣጠሙ ከሆነ ትተጋላችሁ። እስቲ አስቡት፣ የአካል ብቃት ያለው ሰው መሆን ከፈለጋችሁ፣ ነገር ግን አላስፈላጊ ምግቦችን የመመገብና ጂም የመዝለል ልምድ ካላችሁ ጤናማ ትሆናላችሁ? በእርግጥ ያ ላይሆን ይችላል። ነገር ግን ይህ ህግ ለስኬትም ተመሳሳይ ነው። ልምዶቻችሁ ከስኬት ጋር የማይጣጣም ከሆነ ስኬታማ ለመሆን መጠበቅ ከንቱ ልፋት ነው የሚሆንባችሁ። ስኬታማ ሰዎች የስኬት ልማዶች አሏቸው። ያነባሉ፣ ያቅዳሉ፣ ለነገሮች እርምጃን ይወስዳሉ፣ እድገታቸውን ይገመግማሉ፣ ቀድመው ይነሳሉ፣ በትኩረት ይቆያሉ እና ወጥነት አቋም ያላቸው ናቸው። ያ ትልቅ ነገር ነው። ወጥነት አቋም አንድ ጊዜ ታላቅ ነገር ማድረግ አይደለም፣ ነገር ግን ቀን ከሌት ትክክለኛውን ነገር ማድረግ ነው እንጂ። ስኬት የሚገነባው አልፎ አልፎ በሚደረግ ጥረት አይደለም፣ በተከታታይ ጥረት ላይ የተመሰረተ ነው እንጂ። አስተሳሰብ የስኬት መሰረት ነው። ግን እዚህ ሌላ ነገር አለ። ትክክለኛዎቹ ልምዶች ብቻ ሳይሆኑ ትክክለኛዎቹ አስተሳሰብም ያስፈልጋችኋል። አስተሳሰባችሁ አሉታዊ ከሆነ፣ በጥርጣሬ፣ በፍርሃት ወይም እምነትን የሚገድብ ከሆነ ስኬትን የሚስብ ሰው መሆን እንደምትችሉ ማመን መቻል አለባችሁ። ታላላቅ ነገሮችን ማሳካት እንደምትችሉ ማመን መቻል አለባችሁ። ምክንያቱም ካላመናችሁ ከእናንተ ሌላ ማንም ለእናንተ አይኖራችሁም። እስቲ ስለ እምነት ኃይል እንነጋገር። አሁን አትሳሳቱ፣ ማመን በራሱ በቂ አይደለም። ነገር ግን እምነት መሰረት ነው። ሁሉም ነገር የሚጀምረው ከእምነት ነው። ሕይወታችሁ የተለየ ሊሆን እንደሚችል ማመን አለባችሁ። የወደፊታችሁ ካለፈው የተሻለ ሊሆን እንደሚችል ማመን ይገባችኋል። እንደምትችሉ ብታስቡም ሆነ እንደማትችሉ ብታስቡ እናንተ ትክክል ናችሁ የሚለውን አባባል እንደሰማችሁ እርግጠኛ ነኝ። አስተሳሰባችሁ እውነታችሁን ይቀርጻል። እንደታሰራችሁ ካመናችሁ ተጣብቃችሁ ትቆያላችሁ። ማደግ እንደምትችሉ ካመናችሁ ግን ታድጋላችሁ። ለዚህ ነው ስኬትን የሚፈልግ ሰው የሚጀምረው አስተሳሰቡን በመለወጥ ላይ የሚሆነው። ታዲያ ይህን እንዴት ታደርጋላችሁ? አእምሯችሁን በጥሩ መረጃ መግቡት። ወደ አእምሯችሁ ስለምታስገቡ ነገር መጠንቀቅ አለባችሁ። ምክንያቱም አእምሯችሁ እንደ ስፖንጅ ነውና በዙሪያው ያሉ ነገራቶችን ሁሉ ይስባል። ራሳችሁን ባሉታዊ ሰዎች፣ በተስፋ መቁረጥና በፍርሃት ከከበባችሁ ምን እንደምትሆኑ ገምቱት። ያ ሀሳባችሁን ይቀርጻል። ነገር ግን ራሳችሁን በአዎንታዊ ተጽዕኖዎች ክበቡ። እናንተን የሚያነሳሱ መጽሐፍቶችን ካነበባችሁ፣ የተሻለ ለመሆን ከሚገዳደሩ ሰዎች ጋር ጊዜ ካሳለፋችሁ አስተሳሰባችሁን ይለውጣል። ትክክለኛ ሰዎች ጋር ራሳችሁን ክበቡ። በዚህ ሂደት ውስጥ የእናንተ ግንኙነቶች ትልቅ ሚናን ይጫወታሉ። በዙሪያው ያሉ ሰዎች ማንነታችሁ ላይ ትልቅ ተጽዕኖ አላቸው። አሉታዊ ከሆኑ፣ ግብ ከሌላቸው ወይም በመለስተኛነት እርካታ ካላቸው ሰዎች ጋር እየተገናኛችሁ ከሆነ ስኬትን ለመሳብ የሚያነቃቋቸው ሰዎች፣ እንድታድጉ ከሚፈልጉ ሰዎች ጋር ራሳችሁን መክበብ አለባችሁ። ጓደኛህን አሳየኝና የወደፊትህን አሳይሃለሁ የሚል የቆየ አባባል አለ። እውነት ነው። ብዙ ጊዜ አብሯችሁ እንደምታሳልፉ ሰዎች ትሆናላችሁ። ስለዚህ ስኬትን ለመሳብ ከፈለጋችሁ የከበቧችሁን ሰዎች በቅርበት ተመልከቱ። ከማን ጋር ነው የምታሳልፉት? ወደ ግቦቻችሁ እየገፋችሁ ነው ወይስ እየጎተቷችሁ ነው? ለራሳችሁ ታማኝ ሁኑ። አስተዋጽኦ ስኬትን ለመሳብ ቁልፉ ነገር ነው። በመጨረሻም ስኬትን ለመሳብ ከፈለጋችሁ በማግኘት ላይ ብቻ ሳይሆን በመስጠት ላይ ማተኮር አለባችሁ። አያችሁ፣ ስኬት ማለት ከዓለም ልትወስዱ በምትችሉት ነገር ላይ ብቻ አይደለም፣ መስጠት በምትችሉትም ነገር ላይ ነው እንጂ። ብዙ ባበረከታችሁ መጠን፣ ለሌሎች ዋጋ ባመጣችሁ ቁጥር የበለጠ ስኬት ወደ እናንተ ይሳባል። ሕይወት እንዴት እንደሚሰራ ልብ በሉ። ስኬታማ ሰዎች ችግር ፈቺ ናቸው። በዙሪያቸው ያለውን ዓለም ለማሻሻል መንገዶችን ያገኛሉ። ቅሬታ ሳይሆን መፍትሄዎችን ያመጣሉ። ሌሎች ሰዎች መሰናክሎችን የሚያዩባቸውን፣ እነሱ ግን የመፍትሄ አጋጣሚዎችን ያያሉ። ስለዚህ ራሳችሁን ጠይቁ። እንዴት የበለጠ ዋጋ መጨመር እችላለሁ? ትልልቅ ችግሮችን እንዴት መፍታት እችላለሁ? ለራሳችሁ፣ ለእንግዳችሁ ወይም ለማህበረሰቡ እንዴት የበለጠ አስተዋጽኦ ማድረግ እንደምትችሉ አስቡ። ስኬትን የሚስብ ሰው መሆን ማለት ከራሳችሁ ውጭ የሆነን ነገር መከታተል አይደለም፣ ከውስጥ መስራት ማለት ነው እንጂ። በተፈጥሮ ስኬትን ወደ ህይወታችሁ የምትስቡበት ባህሪያት፣ ልማዶችና አስተሳሰብ ማዳበር አለባችሁ። ኃላፊነትን ስለመውሰድ፣ ጽናትን፣ አዎንታዊ መሆንና እሴት መጨመር የስኬት መንገድ ነው። እንደዚህ አይነት ሰው መሆን ላይ ስታተኩሩ ስኬት ይከተላችኋል። እሱን ማባረር የለባችሁም። ያ የስኬት መንገድ ነውና። ስኬታማ ሰዎች ችግር ፈቺ ናቸው። በዙሪያቸው ያለውን ዓለም ለማሻሻል መንገዶችን ያገኛሉ። ቅሬታን ሳይሆን መፍትሄዎችን ያመጣሉ። ሌሎች መሰናክሎችን ሲያዩ፣ እነሱ ግን የመፍትሄዎችን አጋጣሚዎችን ያያሉ። ስለዚህ ራሳችሁን ጠይቁ። እንዴት የበለጠ ዋጋ መጨመር እችላለሁ?
ትልልቅ ችግሮችን እንዴት መፍታት እችላለሁ? ለራሳችሁ ወይም ለማህበረሰባችሁ የበለጠ ማበርከት የምትችሉት እንዴት ነው? ስኬትን የሚስብ ሰው መሆን ማለት ከራሳችሁ ውጭ የሆነን ነገር ማሳደድ አይደለም፣ ከውስጥ መስራት ማለት ነው እንጂ። በተፈጥሮ ስኬትን ወደ ህይወታችሁ የምትስቡትን ባህሪያት፣ ልማዶችና አስተሳሰቦችን ማዳበር ማለት ነው እንጂ። ኃላፊነትን ስለመውሰድ፣ ጽናት፣ አዎንታዊ መሆንና እሴት መጨመር ማለት ነው እንጂ። እንደዚህ አይነት ሰው በመሆን ላይ ስታተኩሩ ስኬት ራሱ ይከተላችኋል። እሱን ማባረር የለባችሁም፣ ራሱ ያባራችኋል እንጂ ያገኛችኋል።